የምር ቀጭን ልጅ ነበር ከዛ ላይ።
አዎ፣ በቃ class አለቀ፣ የካፌ ምግብ ቀረ።
አሃ፣ የካፌ ምግብ ያከሳል እያለ ነው በጀርመንኛ።
አይ፣ አያከሳም። ያቀጭጫል። በመሀል "I don't give a shit, I don't give a shit" አለች ሰብለ።
ይገባበታል። እሺ።
የቀድሞ ex boyfriend ዷ አዲስ ፍቅረኛውን story ሲያደርግ አይታ። መልከ መልካም ናት፣ የደስደስ ያላት እንስት። ቲጂዬን ብዙዎቻችን እናውቃታለን።
እውነት ነው።
Vamos ቲጂ፣ vamos ቲጂ።
ምስር ምንድን ነው የሚባለው? ስጋ therefore ይባላል። ምስር እዛ ቤት ምንድን ነው?
የለም ነው፣ የለም። ነገር የነ ሰብሊ መኪና ጎማ በእጁ እያቀየረ ነበር። ሰብሊ ከመስኮት ላይ ሆና cornflakes እየበላች "ምን አለ ጎማውን ባረገኝ" አለች።
እንድትሽከረከር።
እንድትሽከረከር። ይሄን ይዤልሽ መጣሁ ቲጂ።
ተመልካቾቼ ተመልሼ መጥቻለሁ። በያላችሁበት መልካም ቆይታ እንድታደርጉ በድጋሚ ተመኘሁላችሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። እንግዳዬ ኮሜዲያን ናሆም በየነ ይባላል። ከእሱ ጋር ቆንጆ ቆይታ ይኖረኛል። በያላችሁበት ፈታ ዘና በሉ። እኔ እንደተለመደው ኖር ብዬ እንግዳዬን አስገባለሁ። ኖር ናሆምዬ ተቀበሉልኛ። ኖር ኖር ኖር።
ቲጂ አለሽ?
ሰውዬ።
ሁሉ ሰላም?
ቆይ፣ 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 ሾፌር ደህና ነህ?
እንዴት ነሽ? እሺ፣ አለን ይመስገን።
እንዴት ማለት ኢቢኤስ ላይ አይቼሃለሁ ፕሮግራምህን።
ወፈርኩብሽ? አዎ።
ጨምረሃል?
አዎ።
ምን ተፈጠረ?
ተመረቅኩ። Class አለቀ።
የምር ቀጭን ልጅ ነበር ከዛ ላይ።
አዎ፣ በቃ class አለቀ፣ የካፌ ምግብ ቀረ።
አሃ፣ የካፌ ምግብ ያከሳል እያለ ነው በጀርመንኛ።
አይ፣ አያከሳም። ያቀጭጫል።
በስመ አብ፣ እንዴት ነህ?
ሰላም ነው? ሁሉ አማን አለን ይመስገን።
ታደስ? የምር ማለት እንትን ብለህብኛል። ቀጭን ልጅ ነበር የጠበቅኩት።
አዎ፣ ብዙ ሰው ይላል ፋፍቷል ምናምን ይላል።
ፋፍቷል።
ፋፋ በልቼ።
የሚገርም ነው ማለት ይሄ እንትኑን ወድጄዋለሁ ጀርመንኛውን።
አዎ።
የካፌ ምግብ ያወፍራል ያ ማለት ይሄ የ therefore ምናምን የሚባለው።
ካፌ ምግብ የሚያውቀው እንግዲህ ያውቀዋል። አዎ፣ therefore አለ ምናምን ምናምን በደንብ አዎ።
ምስር ምንድን ነው የሚባለው? ስጋ therefore ይባላል። ምስር እዛ ቤት ምንድን ነው?
የለም ነው፣ የለም።
ናው ያ የምር ምን ያህል ጊዜ ሆነ አሁን ይሄንን ኪሎ ከጨመርክ?
እንዴ?
ከተመረክ ጊዜ ስንት ጊዜ ሆነ በሚለው እናውቀዋለን ማለት ነው።
አይ፣ የጀማመረኝማ እዛው ግቢ ሆኖ ነው።
የምርህን ነው?
ኮሜዲውን ከጀመርኩ በኋላ።
ኮሜዲ ነው የወፈረ። ምን ተገኘ? ምን ለውጥ አመጣ እሱ ኮሜዲው አንተ እንድትወፍር እንዴት አደረገ?
አይ፣ ዞረን በየክፍለ ሀገሩ ለስራ ምናምንና የየብሔረሰቡን ምግብ ሞከርኩ። ከዛ በአንዴ ፋፋው።
ቻቻቻቻቻቻ በጣም ደስ ይላል። ግን እስቲ እንዴ የት የት ዞርክ? ይሄን የኮሜዲያውን ስራ የት የት ሄድክ? እዛው ካምፓስ እያለ ማለት ነው አይደል?
አዎ፣ ሄድን።
እስቲ የት የት
ሐዋሳ፣ ድሬ፣ ሐረር፣ አዳማ፣ አርባ ምንጭ፣ በቃ እዛ አዲስ አበባ እና ዝዋይ።
እንዴት ነበር? ዝዋይ ሄዳችሁ? ኧረ በሉና ይሄ እንዴት ነበር ግን የሰው አቀባበልና?
በጣም አሪፍ ነበር። በጣም ደስ ይል ነበር። አዎ። ለእኔም አዲስ experience ስለሆነ ደግሞ ተማሪ ሆነሽ ሲሆን ደስ ይላልና።
እንዴት አሰባችሁት? ይሄንን የክፍለ ሀገር የሚሄዱን ጉዞ እንዴት አሰባችሁት?
እነሱ ከዚህ በፊትም ይሰሩታል። ሳቅ ሜዳዎችን ታውቂ እንደሆነ ኮሜዲያኖችን ይዞ ይዞራሉ እና አሁን ደግሞ እኛም እየመጣን ስለሆነ ወጣቶችን እናሳትፍ ብሎ ይዘውን አሽከረከሩን ልሻል።
የመጀመሪያ tour ስታደርግ ማለት ነው በስራው?
አዎ።
የመጀመሪያ ነው።
የመጀመሪያ።
Wow! ብዙ ጊዜ እንደዚህ የመጀመሪያ ስራቸው ውጤታማ የሚሆኑ ሰዎችም አሉ፣ የማይሆንላቸውም ሰዎች አሉ። በመጀመሪያ ጉዞ ስትሄድ ውጤታማ ነገር ማየት በራሱ ምንድን ነው የፈጠረው በአንተ አይምሮ ላይ?
በጣም ደስ ብሎኛል። ምናልባት የኔ ኮሜዲ ዋናው እንትን የሚለው ድምፅ ማስመሰል ላይ ስለሆነ ብዙ ላያስቸግር ይችላል። ያው ከሌ ከሌን ምናምን አድርገሽ ስትቀይሪ ያስቃልና።
እኔ በጣም ነው የሳኩት። በነገራችን ላይ ይሄ የስፖርት ጋዜጠኛውን ሽምግልና ሊጠይቅ ሄዶ
ኤፍሬም የማነ።
በጣም ማለት የሚገርም ነበር። በእንደሱ አይነት ነበር ያቀረብከው እዛም ስትሄድ?
እንደዛ ነበር ያቀረብኩት። ሰው ደግሞ ቲክቶክ ላይ ምናምን አሪፍ viral ወጥቶ ስለነበረ አቀባበሉ አሪፍ ነበር።
Wow! እንዴት ነው አንተ ኮሜዲ መሆንህን እንደዚህ ድምፅ ማስመሰልህን ያወቅከው መቼ ነው?
ቤት ነው ድሮም እንዲሁ በቃ።
በፊትም ትሰራ ነበር ቤትም?
አዎ፣ ግን እንዲህ ኮሜዲ ብለን ሳይሆን የወላጅ ድምፅ ማስመሰል፣ የአስተማሪ ድምፅ ማስመሰል ምናምን ምናምን እንጂ እንጀራ እንደሚሆን አናውቅም ነበር።
ዝም ብለህ ቤተሰብ ለማዝናናት?
አዎ፣ ቤተሰብ ለማዝናናት ከጓደኞቼ ጋር ስሆን ትምህርት ቤት፣ ያው ትምህርት ቤት ሁላችንም የመጀመሪያው audience የምናገኘው እዛ በደንብ ሰራ ነበር። ከዛ ቲክቶክ መጣ። ልክ እኔ 12 ክፍል ላይ ምናምን ሆኜ ቲክቶክ ሲመጣ እዛ ላይ ዝም ብዬ ድምፅ እያስመሰልኩ መልቀቅ ጀመርኩ። ጥሩ viral ወጣ ምናምን፣ follower ሲያገኝ ይሄ ነገር ማለት ጀመር።
እንደዚህ ናት።
ታዲያ።
መጀመሪያ የማንን ድምፅ ነበር ያስመሰልክ? ከወላጅ እንደነገርከኝ ከወላጅ ከጀመርክ መጀመሪያ ያስመሰልከው የእናትን ነው፣ የአባትን፣ የእህት የወንድምን ወይስ የጎረቤት? የማንን አስመሰልክ?
ማስታውሰው የሆነ ጎረቤት ነበረን በጣም ትንሽ ሆኜ እና እንደዚህ ፊልም ምናምን ያከራይ ነበር እና እሱ የሆኑ የሆኑ ሰዓቶች ላይ ቁጭ ሲል ፊቱ ላይ የሚያሳየው reaction ነበር ምናምን፣ እሱን ለቤተሰብ ሳሳይ ነው በቃ ምናምን በቃ እንዲሁ ተመስጦ ይላል ለረዥም ሰዓት እንዲሁ በቃ እና ድምፅም አይደለም በቃ body እኮ ነው።
እስቲ ያሳየኝ
እና ይሄንን አሳየኋቸው። ከዛ በቃ ድግስ ላይ ምናምን የሚመጣ ቤተሰብ ትንሽ ሲቀማመስ የሚያሳዩ act አለ አይደል? እሱም ጠዋት ላይ እኔ እንዲህ ብዬ ነበር ምናምን እንዲሉ ደግምላቸው። እንደዛ ካልሽ ቲጂ አንዴ ቦታ እንቀየርና ከአንቺ ጋር የሆነ ሰው interview አድርግሽ።
ጠጣባት ከማን ጋር? እኔ
እኔ ውስጤ ውስጥ ካሉ አዎ የሆነ ሰው interview ላድርግሽ፣ አንቺ ስሙን ራስሽ ትገምጪዋለሽ ማለት ነው።
እኔም ቢሆን ደስ ይለኛል።
እስቲ ነይና።
እኔም ብሰማ ደስ ይለኛል። የእውነት የኔ ድምፅ ብሰማ በሞራል አትቀያይሩንም ታዲያ?
ታዲያ ዝም ብላችሁ።
ስቱዲዮአችሁ በጣም ነው የሚያምረው። ይህን ስራ መች ጀመርሽው ቲጂዬ?
አመት ከ6 ወር።
በጣም ደስ ይላል። በቀን ስንቴ ነው የምትበይው?
አንዴ።
አንዴ መብላትሽ ጥሩ ነው። ማን እንደሆነ አውቀሽዋል ማለት ነው። ምናልባት የሰሞኑ የዶላር inflation ን ትንተና ሲሰጥ ላታይ ትችይ ይሆናል።
ስሙ እንዴ እንግዳ የነበረ በእናትህ።
በጣም ያሳዝናል።
ዳዊት ድሪምስ?
የእሱ አጎት ልጅ ነኝ።
ኤርሚያስ አመልጋ ነው። እንዴት አልመጣልሽም?
አይገርምም?
በቃ በጣም ያሳዝናል።
ያዝ አባቴ። በቀን አንዴ ደግሞ እንዳጋጣሚ
እኮ እኔ አውቀሽው መስሎኝ ነው እኮ በቀን አንዴ ስትይ።
ነው እኔ የራሴን የጠየቀኝ አይደል? የራሴን ማለት ነበር። ና ቦታ የተመለስ።
እንመለስ። አዎ።
ኧረ በለው። እሺ።
እሺ፣ እንመለሳለን።
እንመለሳለን። እሺ፣ አሁን የሆነ አንድ ቲያትር ስለ ቤተሰብ የሆነ የማስክ ቲያትር የሚባል ሰርታችሁ ነበር። መጀመሪያ እስቲ የማስክ ቲያትር የሚለው ምን እንደሆነና ከዛ በኋላ የማስክ ቲያትርን የት የት ይዛችሁ ሄዳችሁ የሰው አቀባበል ምንድን ነበር፣ እንዴት ነበር የሚለው ነገር እኔ መጀመሪያ ግን ከትርጓሜው እንሂድ። የማስክ ቲያትር የሚባል
ማስክ ቲያትር አዎ፣ ጣሊያን culture ነበር የሰራ ነው። ምንድነው ይሄ commedia dell'arte የሚባል genre አለ አይደል? ቲያትር ላይ ታውቂዋለሽ አንቺ በደንብ። ጣሊያኖቹ ናቸው የጀመሩት 16ኛው ክፍለ ዘመን ላይ እና ማስክ አንደኛው feature ነው የ commedia dell'arte። እና ያ ቲያትር ከ pantomime የተወሰኑ element ኦችን ወሰደና የቤተሰብ አልበም የሚል ቲያትር፣ የጣሊያን ቲያትር አለ እና በጣሊያናዊ አዘጋጅ ተዘጋጀ። እና እሱ ማስክ ቲያትር ለየት የሚያደርገው ምንድን ነው? አንደኛው ገጸ ባህሪያቶቹ ማስክ ያደርጋሉ። የሚያደርጉት ማስክ የገጸ ባህሪውን ውስጣዊ ማንነት፣ ስሜቱን፣ ይሄ አካላዊ ከምናየው ውጭ ውስጥ አለ አይደል ባህሪ የሚባለውን ነገር የሚንጸባረቅበት፣ የእያንዳንዱ character protagonist ኡ የራሱ መገለጫ ያለው፣ antagonist ኡ የራሱ መገለጫ ያለውን አድርጎ ቃለ ተውኔት ሳይኖረው በ pantomime የሚሰራ የቲያትር አይነት ነው። እኛ ሀገር ብዙ አልተለመደም እንዳልኩሽ፣ ውጭ ላይ ነው በጣም የተሰራው። እና ይህንንም የጣሊያን ባህል ማዕከል እድሉን አመቻችቶ የተወሰንን የቲያትር ተማሪዎችን ከግቢ ወሰዱና ከጋሻ አያልነህ ጋር ቀንዲል ቤተ ተውኔት ጋሼ እሳቸው ናቸው እድሉን አመጡ። ከዛ ለአንድ ወር ያክል ስልጠና ሰጠን። ጣሊያናዊ ዳይሬክተር አለ ማቴዎ የሚባለው፣ አዲስ አበባ ጣሊያን culture። ከዛ ለአንድ ወር ስልጠና ሰጠን። ከዛ ውስጥ ሰዎችን cast አደረገንና እዛው ጣሊያን culture አሳየነው አንዴ። ከዛ በኋላ በአመቱ አራት stage እዛው ደጋግመን አሳየን እና የሰው አቀባበል በጣም ደስ ይል ነበር። አዲስ ነገር ነው። ቃለ ተውኔት ሳይኖረው ለአንድ ሰዓት ያክል ግን በቲያትር ውስጥ መባል የተፈለገው ነገር ተላልፎ ሰው ገብቶት ነበር ያለቀው። ደስ ይል ነበር በጣም።
እና ምን ያህል ጊዜ ይቀጥላል ከዚህ በኋላ? ወይስ እዛው ጣሊያን culture ብቻ ነው የሚቀረው ወይስ ሌሎች ቦታዎች የማሳየት እድሉ ይኖራል?
ሀሳብ እንዳላቸው ያው የባህል ማዕከሉ ሰዎች ነግረውናል። ግን መጀመሪያ ያቀዱትም የሆነ አምስት መድረክ እዛው ጣሊያን culture እንዲታይ ነበር። አምስቱም ታየ። ከዛ ቀጣይነት ይኑረው አይኑረው የሚለውን ነገር በሀሳብ ደረጃ ይዞት ነው የቀረው።
በጣም አሪፍ። ሁለት ሙዚቃ እንዳለህ አውቃለሁ። ሙዚቃ ትምህርት ቤት ገብተሃል፣ እንደገና ኮሜዲያን ነህ እና በየትኛው ላይ አድምተህና ትኩረት አድርገህ መስራት ትፈልጋለህ ወይስ ሙዚቃውንም ኮሜዲያንነቱንም ትቀጥላለህ?
እኔ ያኔ በቃ high school ላይ ምናምን ስንሆን ታውቂያለሽ፣ ፍላጎት ሲመጣ ሁሉም ነገር ጋር መሞከር ምናምን። ከዛ ይሄ የኪነ ጥበብ ክበብ ውስጥ ገባው። እዛ ትወና፣ ሙዚቃ አለ፣ ውዝዋዜ፣ ሁሉም ውስጥ በቃ እዚህም እዛም እያልን ስንል በቃ ብቻ ያለውን ነገር የተኮስን በተገኘው ማምለጡ ነበር ሙከራችን። በተገኘው እንደዛ ነበርና በቃ እዛ ሙዚቃን በደንብ አደምጥ ስለነበረ ጅማ ልጅ ነኝና ጅማ ሰርከስ mini band ነበር። እዛ ሄደን ስንሰራ የሚያቀናብሩ ሰዎችን ሳገኝ እስኪ ሞከርበት ስለቅ፣ ከዛ ደግሞ ትወና እንደዚህ የሆነ short movie ስሞክር ምን ስል ኮሜዲያን ሆኜ ያረፍኩት እልሻለሁ።
የትኛው ጋር እናገኘህ አንተን? አሁን የትኛው ጋር የበለጠ comfortable ሆነህ ትሰራለህ አንተ?
በትክክል ቀላል ጥያቄ አይደለም፣ ግን ይመለሳል። አሁን ምንድን ሶስቱን ሆኖ አለመቀጠል ስለምን አይቻልም የሚለው ነው የኔ ሀሳብ። ምናልባት እኛ ጋር ብዙ ላይለመድ ይችል ይሆናል፣ ግን ውጮች ጋር ስናይ ጥሩ ተዋናይ፣ ጥሩ ዘፋኝ፣ ጥሩ ኮሜዲያን ሆነው career ኣቸውን ያስቀጠሉ ሰዎች አሉ። እና እኔ እንደየደረጃው ምናልባት አሁን የመጣሁበት በኮሜዲ ሊሆን ይችላል፣ በደንብ ሰው ያውቀኝ፣ next በትወናው፣ ከዛ የሆነ ጊዜ ላይ በሙዚቃው እያደረግኩ ብቻ በሶስቱም መቀጠል እፈልጋለሁ።
አይ የኛዎቹም የቀደሙት ወደኋላ እኮ ስንሄድ ሴት ብዙ ያበረታታ ስለነበር ወንዶች ናቸው የሴትን የሚሆኑት ይተውኑ የነበሩት።
የሚተውኑት በትክክል።
የዛኔ ይሰሩ የነበሩ ሰዎች ተዋናይ ናቸው፣ ሙዚቀኞች ናቸው፣ የሙዚቃ መሳሪያ ይጫወታሉ ምናምንና ያኛው ነገር ጠቅሟቸዋል ወይም ጠቅሞናል ብዬ ነው የማስበው።
ተወዛዋዥ ናቸው። በትክክል የቲያትር ቤት ታሪካችን
አሁንም ይሄ ከውጭም ብቻ ሳይሆን የኛዎቹም በዚህኛው ይሄዱ ስለነበር የሁሉም ሙያ ባለቤት መሆን በሁሉም ቦታ ላይ ፊት እንድትሆን ያደርጋል ብዬ ነው የማስበው። እና ሙዚቃህን መስማት ፈለግኩኝ። እኔ ሙዚቀኛ ነኝ ያለኝ ሰው ሙዚቃውን ሳልሰማ ብሄድ ተመልካቾቼም ደስ ላይላቸው ይችላል። እዚህም ያሉት አዳም ደስ ይላቸዋል።
እኔ ደስ አይለኝም።
እኛ ይለናል ጠየቅና።
ሁለት ሙዚቃ ነው ያለው።
ሁለት ሙዚቃ እሺ፣ ከሁለቱ አንዱ ወይ ከሁለቱም ቀንጨብ ቀንጨብ።
አንድ በቃ 10ኛ ክፍል ሆኜ የሰራሁት አለ። በቃ አሁን ዩቲዩብ ላይ እዩት፣ አትታዘቡኝ ይላል። ከአፈሩ ዘግኖ ከውሃው ደባልቆ ፈጥሮናል አክብሮን ከሁሉ አርቆ፣ ምድር የሁላችን ቤት ነበረ የምንላት፣ የጋርነቱ ቀርቶ ገሚሱ ብቻ ከበረባት። ድርብርብ የፍቅር ሸማ ነበረ ድራባችን፣ የቀስተ ደመናው ቀለም ነው ለኛ ጥለታችን። ዛሬ ሳስቶ ተሸርሽሮ ፍቅር በረደው ገላችን የሚል ነው።
Wow!
Thank you.
ይሄ ድጋሚ ያስፈልገናል። በጣም በእውነት በእውነት የሚገርም ነው። ግጥሙንም ዜማውን ማን ነው የሰራው?
እኔ ነኝ።
የምርህን ነው?
አዎ።
ለምን ድጋሚ ማትሰራው? በጣም ታይቶ ነበር ይሄ ሙዚቃ?
አይ አልታየም። ያኔ 2010 ላይ ምናምን 5,000 ምናምን።
የሚገርም ሙዚቃ እኮ ነው። ግጥሙ ራሱ በጣም ይገርማል።
አዎ እኮ ያኔ ወላፈኗ time የለችም።
አዎ፣ ይቺ ሰዓት
ያኔ የተሰራ።
ደስ ይላል ግን የሆነ wow በጣም ደስ ይላል በእውነት። እስቲ ልጅነትን ንገረኝ። ልጅ እንዴት አደገ ናሆም? የቤተሰቦቹ ስንተኛ ልጅ ነው? ምን የተለየ ባህሪ አለው ከቤተሰቦቹ ጋር?
አይ እኔ አያቴ ጋር ነው ያደግኩት ጅማ።
ኧረ በለው፣ የአያት ልጅ ሞልቃቃ ነው ሲባል ሰምቻለሁ። አንተ እንዴት ነህ?
እሱኛው አይነት አይደለሁም እኔ።
የምርህን ነው?
የምር አዎ። በስነ ስርዓት ነው ያሳደገችኝ እና ወይዘሮ ላቀች ትባላለች። በቃ ነጋዴ ናት እሷ። ማዘርም አለች እሷም አለች ጅማ። በደንብ አስተምሮኝ ቆንጥጦኝ ነው የሚባለው። እንደዛ ነው ያደግኩት። ግን ያው ቤት ውስጥ ጨዋታ የምፈጥረው መመለው እኔ ነበርኩኝ። ትምህርት ቤት ላይም እንደዚህ የኪነ ጥበብ ተሳትፎ ላይ ምናምን ምናምን ብቻ አሪፍ ነበር ልጅነቴ።
በእውነት? እስቲ ወደ ኋላ ሄደን አሁንም ናሆምን አሞግሰው ብልህ የትኛውን ዘመንን ታሞግሰዋለህ?
እቺ ኮቪድ time ላይ የነበረው ብራቮ ነው፣ ወንዳታ ነው ብለው።
ምን የተለየ ነገር አገኘህ የዛኔ? ምን ሰራህ የዛኔ?
እኔ ኮቪድ time ላይ 12 ክፍል ነኝ ብዬሻለሁ እና entrance ተፈትነን ከዛ በጣም አስቸጋሪ ነው ጊዜው፣ ረዥም ሰዓት ቤት ተቀምጠናል ምናምን፣ በውዝግብ ውስጥ ነው የተፈተንነው። ከዛ አሁን ወደ ዩኒቨርሲቲ ልንገባ ነው። ስለዚህ እኔ natural ተማሪ ነኝ። ዩኒቨርሲቲ የደረሰኝ ጎንደር ዩኒቨርሲቲ ነው እና natural ልማር ነው። እዚህ ጋር ደግሞ የ art ኡ ፍላጎት አለ። ስለዚህ ቤተሰብን አሳምኜ አዲስ አበባ ዩኒቨርሲቲ ደግሞ ቲያትር ፈትኖ ያስገባል የሚል ነገር ሰማሁ እና ያን ውሳኔ መወሰን ነበረብኝ። So ቤተሰብ አሳመንኩኝ። እነሱም በእግዜር ይስጣቸው አልተጫኑኝም፣ ግን እንትን ዳውት ነበራቸው። በቃ ተማርና ካልሆነም መተህ እዚህ እንትን ትለዋለህ።
ነገር ታደርጋለህ።
እኔ ግን ግድ የላችሁም እኔ ያየሁት ነገር አለ ብዬ ያኔ ወሰንኩና በቃ ወደ አዲስ አበባ መጣሁ እና ያ ናሆም ብራቮ።
ልክ ነበረ ማለት ለዛኛው ናሆም አንዳንዴ ውሳኔ ይሄ በውስጥ የሚሰማን የሚመቸኝ ይሄ ነገር ብሰራ ውጤታማ እሆናለሁ ብሎ ስድስተኛው የስሜት ህዋስ ሲነግር እሱ ማዳመጥ አንዳንዴ አሪፍ ነው።
ልክ ነበር በደንብ።
እሷን ስታዳምጣት ትክክል ነው ትክክል አይደለም የሚለውን ሚዛን ላይ ያስቀምጣ ማለት ነው። አንዳንዴ የሆነ የተሳሳተ መንገድ ላይ እንዳይሆን ከኛ በእድሜም የቀደሙት እናት አባት አያት የሚሉትን መስማቱ እንዳለ ሆኖ የስድስተኛ የስሜት ህዋስ ማዳመጣችንም የበለጠ አሪፍ ነው ብዬ ነው የማስበው። ወደፊት ምን ያስባል ናሆም? ለምሳሌ አሁን የ stand-up comedy በራስ መስራት ልትጀምር ነው አይደል?
አዎ አለቀ። አሁን special ኤን ጨርሼ August 24 ላይ ያሳየዋለሁ። የ half hour special። አዎ ከዚህ በኋላ እንደዚሁ በቃ የ stand-up special ኦችን እየሰራው ከዛ ደግሞ እንዳልኩሽ ውስጥ ለውስጥ ትወናው ላይ የምሰራውም ነገር አለ። ትወናውም አዎ በሙዚቃውም ሊሆን ይችላል።
እዛ ደግሞ ሬዲዮ ላይ አሁን ሬዲዮም እሰራለሁ በዚሁ አጋጣሚ።
Wow፣ እየጠራ የራስህ ወይስ እየተጠራ እየሄድክ?
No፣ ተቀጥሬ እሰራለሁ እና መናኸሪያ ሬዲዮ 99.1 ይባላል።
የት ነው የምትሰራው?
Almost አንድ ዓመት አለፈኝ።
መቼ መቼ ነው የምትሰራው?
የኔ አርብና ማክሰኞ የሚተላለፍ segment ነው።
ምንድን ነው? ምን ምን ላይ ያነሳል? ምን አይነት?
ታፔላው የሚባል ነው እና social critic ነው። የ10 ደቂቃ ጭውውት እኔው ጽፈውና የተለያዩ ገጸ ባህሪያትን ድምፅ እኔው እየተወንኩ ይተላለፋል ማክሰኞ እና አርብ።
እንደ ድራማ አይነት ነገር ማለት በየሳምንቱ ነው የምታቀርበው?
አዎ፣ እንደ ድራማ ነው። አዎ። በየሳምንቱ።
ያ ማለት ጸሐፊም ነህ ማለት ነው አይደለ?
አዎ። አዎ።
ትጽፋለህ?
አዎ።
Wow። ምን ያህል የጻፍካቸው ጽሁፎች አሉ?
Almost አሁን አንድ ዓመት አለፈኝ ይህን ሬዲዮ ላይ ለህዝብ የሚተላለፈውን ስጽፈው በሳምንት ሁለቴ የ10 የ10 ደቂቃ እሱ ላይ እጽፋለሁ። ከዛ የሆነ ሰዓት ላይ የሆነ ፊልም production ጋር short movie ዎችን እጽፍ ነበር ምናምን። እንደዛ እንደዛ ተማሪ እያለን ተፍ ተፍ፣ ያው ቲያትር ተማሪ ከሆንሽ ግዴታ ነው በእነዚህ ጉዳዮች ማለፍ እና እነሱ
የግድ ነው። የግድ ነው። እና ይሄ ለመድረክም ወይ ለፊልም የሚሆንስ እንደዚህ በትልቅ የተዘጋጀበት የጻፍካቸው ሳሉ ወይ ከ stand-up comedy ባሻገር?
እውነት ለመናገር ለመድረክ ለኮሜዲው ብቻ ነው የጻፍኩት እና ያልኩሽ ፊልም ደግሞ የ short movie ዎች እና እዛ ግቢ ውስጥ ለራሱ ለኮርስ ማሟያ ብለን ራሳችን የምንጽፋቸው ቲያትሮች ምናምን ምናምን ናቸው ያሉት። ሌላው ይሄ ሬዲዮ ላይ የሚተላለፈው በጽሁፍ ደረጃ።
በጣም አሪፍ። እሺ፣ ምን እንጠብቅ የተለየ ነገር ከአንተ? ስለ stand-up comedy ም አላወራኝም። የት ነው የምታቀርበው? መቼ ነው የምታቀርበው? የሚሉት
August 24 እናቀርበዋለን። አትሞስፌር ላውንች ከዓለም ሲኒማ ጀርባ አለ። በደንብ detail ወይም ፍሬንድሺፕ ጀርባ አትሞስፌር ላውንች የሚባል አለ።
አላውቀውም። አይገርም። ከዓለም ሲኒማ ጀርባ
በደንብ አዎ።
ለቲጂ ምን ይዘህልኝ መጣ? በቃ ዝም የሆነ ነገር ብትለኝ ደስ ይለኛል።
አዎ፣ እኔ አሁን ምን አሰብኩ መሰለሽ ቲጂ፣ ፍቅር እስከ መቃብርን ታውቂያለሽ አይደለ? እኔ በጣም ወደው መጽሐፍ ነው። በተለይ ትረካውን ወጋየሁ ንጋቱ የተረኩት እና ድምፅ አስመሳይ ስትሆኝ ደግሞ ነገሮችን መቀየር ያስፈልጋል። አሁን ፍቅር እስከ መቃብር ያኔ በዚህ ዘመን ቢጻፍ አስበሽዋል? እና ቢተረክ አሁን ፍቅር በቦሌ ምድር ሸገር አዲስ አበባ ከቦሌ አትላስ ከፍ ብሎ ሰብሊ ጎስፕል the last queen የተባለች የአስመጪና ላኪ ልጅ ነበረች ይላል። ዋሽንቱ ይቀጥላል።
ዋሽንቱ ይቀጥላል። እኛ ከታች እናስገባለን።
ከታች ሰብሊ ጎስፕል አባቷ ያወጡላት ስም ሰብሊ ወንጌል ሲሆን እሷ የኢንስታግራም ስሟ ነው ሰብሊ ጎስፕል።
እሺ።
በመሀል "I don't give a shit, I don't give a shit" አለች ሰብለ።
ይገባበታል።
የቀድሞ ex boyfriend ዷ አዲስ ፍቅረኛውን story ሲያደርግ አይታ። AKA ብሪዚ ቱማች የነ ሰብለ ሹፌር ነው። የጨርቆስ ሰፈር ልጅ ሲሆን የሰፈር ስሙ AKA ብሪዚውን እንጂ የሱ ስም በዛብህ ቦጋለ ነው። Body builder እና TikToker ነው ይላል። ጉቤው ይኸውልኛ ሰላም ነው የምናውቀው፣ የፈረንሳይ ልጆች፣ የጨረታ ቃሌ ልጆች peace ብቻ ነው የሚሰማን ይላል። ይህን ሲናገር የነ ሰብሊ መኪና ጎማ በእጁ እያቀየረ ነበር። ሰብሊ ከመስኮት ላይ ሆና cornflakes እየበላች ምን አለ ጎማውን ባረገኝ አለች።
እንድትሽከረከር።
እንድትሽከረከር። ይሄን ይዤልሽ መጣሁ ቲጂ።
ኧረ ደስ ይላል በጣም፣ መርቅልኝ።
ይመረቅ።
አዎ።
እንግዲህ
ከመረቁ።
ሌላ ይጨመር ካልሽ አሁን ኤፍሬም የማነ እዚህ ቢመጣ ምን ሊልሽ ይችላል ቲጂ?
ያው ስፖርት ላይ ብዙም ስላለው ብዙ የሚጫነኝ አይመስለኝም። ስለ እኔ የሆነ ማወቅ የሚፈልገው ነገር ሊጠይቀኝ ይችላል።
መልከ መልካም ናት፣ የደስደስ ያላት እንስት። ቲጂዬም ብዙዎቻችን እናውቃታለን። እኔ ግን በግሌ ገመና ቁጥር 2 ላይ የነበረችው ለምለምን በጣም ነበረ መፈራት። ለሰዎቹ የውሃ ማሰሪያ ገንዘቡን በልታለች። እውነት ወይስ ውሸት ቲጂዬ?
እውነት ነው።
Vamos ቲጂ፣ vamos ቲጂ።
መጨረሻ ላይ ግን ተጸጽቻለሁ።
ተጸጽታለች። አዎ፣ በአህያ ጭነው ሊወስዷት ሲሉ ፖሊሶቹ መጡ። ከነሲኑ ነው ማስታውሰው።
በስመ አብ ያረዳል ማለት በስመ አብ ደይ ተይኝ።
አዎ፣ ቲጂ።
በጣም ወደው ሲንደ ነው በጣም በጣም ውይ የገበናው ዓለም ላይ በጣም ወዳት ነበረ።
ያኔ
ብዙ ሰው ይጠላታል፣ እኔም ጠላት ነበር።
ለምለም በጣም
ግን አጨራረሷ ደስ ሲል ስለነበረ ምናምን በጣም ደስ የሚል ነበረ እና አዎ፣ በእውነት በጣም በጣም የክፋት ጥግ ነበረ ለምለም ላይ የነበረው እና ሰዎች በጣም ነበር የሚጠሏት።
እንዴት ከፋሽ ተብሎ ያኔ።
ደስ ይላል ግን።
አንቺ ግን እንደዛ አይደለሽም እኮ አይደል?
ኧረ እኔ አባቴ እንዳትመለስ።
ኧረ ኧረ።
እንዳትመለስ እንዴ፣ ያበድኩ ልጅ እንጂ እንደዛ ነው አባቴ። ተመልካቾቼ ተመልሼ እመጣለሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘሁ። ዛሬ እንደዚህ ያስዘነጠችኝ ፋስት ፋሽኖች ናቸው። Ground ላይ አልፎ ህንፃ ground ላይ ቁጥር 6 ይገኛሉ። ፋስት ፋሽን አዳዲስ ለአዲስ ዓመት ብዙ ልብሶች አስገብተዋል። መታችሁ መምረጥ ብቻ። መካከለኛ አለ፣ ከኔ ዝቅ ያለ አለ፣ ከፍ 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 ወደ ላይ አለ። ተመልሼ መጣሁ።